መጪው ሐሙስ አፕሪል 2፣ 2020 አላህ ካለ ዓለም አቀፍ ጾም ነውና ሁሉም ሰው እንድትጾሙ ተብለዋል። እንጾማለን። መጪው ሐሙስ አላህ ካለ ተዘጋጁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ቤተሰብ፣ ስራ፣ ጤንነት፣ ሁሉ ነገር መልካም ነው፣ መልካም ነው ብዬ ተስፋ አደርጋለሁ። ከዚህ ከአስፈሪ በሽታ፣ ዓለምን ካስጨነቀው በሽታ ይጠብቃችሁ፣ ያንሳልንም፣ ሰላሙን ያምጣልን እያልኩኝ ወደ ይዤላችሁ የመጣሁት ርዕስ እሸጋገራለሁኝ። የእርድ ሻይ አጠቃቀምና የእርድ ሻይ 10 የጤና ጥቅሞችን ልነግራችሁ ፈልጋለሁኝ። ምን ያህል ደቂቃ መፍላት አለበት? ምንስ ብንቀላቅለው ነው ጥሩ? በምን ሰዓት ቢጠጣ ጥሩ ነው የሚለውንም በዚሁ ልነግራችሁ ፈልጋለሁኝ። እስከ መጨረሻ ተከታተሉኝ። ቪዲዮ ጠቃሚ ነው ወደነዋል የምትሉ ከሆነ like ማድረጋችሁን አትርሱ። Like ስታደርጉ መውደዳችሁንም አውቃለሁኝ። ወደ ሌላም በፍጥነት እንዲደርስ ይረዳዋል። ሀሳባችሁን comment ስር አስቀምጡልኝ። ወደ 10 የጤና ጥቅሞቹ እንገባለን። ከዛ በኋላ እንዴት አድርገን እንደምናፈላውም ለመዘርዘር ለማስረዳት ሞክራለሁ ማለት ነው። ወደ ጥቅሞቹ እንሄዳለን። እርድ በቫይታሚን ሲ የበለጸገ ነው። ቫይታሚን ቢ ያለው፣ ቫይታሚን ኢ ያለው፣ ቫይታሚን ኬ ያለው፣ ማግኒዥየም፣ ዚንክ የመሳሰሉትን ይዞ ይገኛል ማለት ነው። የተለያዩ ሚኔራሎችና የተለያዩ nutrition ኦችን ይዞ ይገኛል። እርድ ለጤናችን የሚሰጠው በዋነኝነት ከተለያዩ በሽታዎች፣ በሽታ ከሚባሉ ነገሮች እንድንጠበቅ ወይንም ደግሞ እንድንቋቋም ይረዳናል። Immune system ኣችንን boost ያደርግልናል ማለት ነው። እርድ በተፈጥሮ የጉበታችንን ጤንነት ወይንም መርዛማ የሆኑ ኢንዛይሞችን የማጠብና ንጹህ አድርጎ ጤናውን የመጠበቅ እድሉ በጣም ሰፊ ነው። የተለያዩ ሰዎች ደግሞ ቶሎ የጉንፋን መጠቃት፣ ቶሎ የማሳል፣ ቶሎ ወቅታዊ የሆኑ በሽታዎችን የመጠቃት እድል ያለባቸው ሰዎች ጉንፋን ሲይዘን ቶሎ ብንጠጣው ሻዩን more እንድንቋቋም፣ ወዲያው እንድንድን ያደርገናል። የመርሳት ችግር ያለባቸው ሰዎች አእምሯችን፣ brain ኣችን active እንዲሆን ይረዳል ማለት ነው። በመቀጠል ደግሞ እንግዲህ anti infection ነው። የተለያዩ ቁስል ያለባቸው፣ ኢንፌክሽን ያለብን ሰዎች እሱን ብንጠጣው ቁስላችን ቶሎ እንዲድን፣ ከላይም የሚታይ ቁስል ካለ እርዱ organic ከሆነና ንጹህ እርድ ከሆነ ቁስሉ ላይ በመነስነስ ጥሩ መዳን በፍጥነት እንዲድንና ከባድ የሆነ ጠባሳን ጥሎብን እንዳይሄድ ጠባሳን የማጥፋት እድሉ በጣም ሰፊ ነው ይባላል እና ለዚህም መጠቀም እንችላለን። የተለያዩ የካንሰር በሽታዎች እንድንጠበቅና የተያዙ ሰዎችም ልክ እንደ treatment፣ ልክ እንደ አረንጓዴ ሻይ የእርድ ሻይ ለነሱም የተመከረ ነው። በመቀጠል ደግሞ ለሰውነት ክብደት የአንዳንድ መጥፎ ኮሌስትሮሎችን የማስወገድ፣ bad cholesterol ን የማጥፋት፣ ጥሩ ኮሌስትሮልን ደግሞ balance የማድረግ እድሉ ሰፊ ስለሆነ እርድ ሻይ የሚጠጡ ሰዎች shape ኣቸው ጥሩ የሆነና አላስፈላጊ ስብን የማቅለጥ እድሉ ወይንም ደግሞ ችሎታ አለው ማለት ነው። ስኳር በሽታ የሚያስቸግራቸው ሰዎች ለስኳር በሽታ በጣም ፍቱን መድኃኒት ነውና የስኳር በሽታ የሚያጠቃቸው ሰዎችም እሱን ቢጠቀሙ። ይህን ነገር በነገራችን ላይ መታመም የለብንም። አንዳንድ ሰው ይሄ ችግር ስለሌለብኝ አያስፈልገኝም ማለት ሳይሆን ችግሩ እንዳይመጣም በሽታዎችን ለመቋቋም ስለሚረዳን ይሄ የሻይ እርድ ለታማሚዎች ብቻ አይደለም፣ ግን የታመሙ ሰዎች more እንዲጠቀሙት ይመከራሉ። ማንኛውም ጤነኛ ሰው ግን እርድን ቢጠቀም በአግባቡ ማለት ነው። ከአግባቡም ከመጠኑም ካለፈ ያው ሁሉም ጥቅም እንዳለው ጉዳት ሊኖረው ይችላል። ስለዚህ ጥቅሙን ለማግኘት ቅደም ተከተሉና መጠኑን መጠበቅ አለብን። መጠኑን ጠብቀን የምንጠቀም ከሆነ የጥቅሙ ተካፋይ እንሆናለን። እና እርድ በመቀጠል ለምንድን ነው የሚጠቅመው? ለመጥፎ የራስ ምታት፣ ከባድ የራስ ምታት የሚኖርባቸው ሰዎችና የመገጣጠሚያ ችግር፣ አጥንታችን ይሄ መገጣጠሚያ፣ ጥፍራችን፣ ጣታችን መገጣጠሚያ፣ የጉልበታችን መገጣጠሚያ፣ ወገባችን ጋር የሚያምን ሰዎች የእሱን ሻይ የሚጠጡ ሰዎች ቶሎ የመዳንና ከዛ ነገር የመጠበቅ እድላቸው በጣም ሰፊ ስለሆነ መገጣጠሚያችሁን የሚያማችሁ ከሆነ ፍቱን መድኃኒት ነው። ጉንፋን የሚይዘው ሰው፣ ቶንሲል የሚይዘው ሰው፣ እንቅልፍ የማይዘው፣ የእንቅልፍ እጦት፣ በእንቅልፍ እጦት የሚቸገር ሰዎች እንግዲህ የእርድ ሻይ እንዲጠጡ ይመከራሉ። የጤና ጥቅሞቹ እነዚህን ይመስላሉ። ወደ አፈላሉና ምን ያህል ደቂቃ መፍላት ያለበት የሚለውን ላስረዳችሁ እፈልጋለሁ ማለት ነው።
እንደ ራሴ የማደርገው ከሆነ የራሴን tip ም ላካፍላችሁና በጀበና አፉ ጠባብ በሆነ ነገር ከምናፈላ ይልቅ ሰፋ ያለ ብረት ድስት ሊሆን ይችላል። ንጹህ ሰፋ ያለ ድስቶች ቢሆኑ ለማጽዳት ቢጫ ሆኖ ጀበናውን ያበላሻል አንዳንዴና ሰፋ ያለ ነገር ቢሆን የተመረጠ ነው። እሱ የራሴ tip ነው። ምን ያህል ደቂቃ ማፍላት አለብን የሚለው የምትፈልጉትን ውሃ አንድ የሻይ ማንኪያ እርድ ቢሆን ይመረጣል፣ መጠኑ ማለት ነው። ከበዛም ሁሉ ነገር ጉዳት ስላለው አንድ የሻይ ማንኪያ እርድ፣ ግማሽ የሻይ ማንኪያ ቁንዶ በርበሬ ቢቀላቀልበት የተመረጠ ነው። ቢቀር ችግር የለውም። አንድ ላይ ሲሆኑ ግን more የመስራታቸው more የምንፈልገውን አላማ ከበሽታ ለመከላከልና ለመቋቋም የሚረዳን እርድ ቢቀላቀልበት በጣም አሪፍ ነው። እሳቱ በጣም high ባይሆንና ቀስ ብሎ ቢበስል የተመከረ ነው ይባላልና ቶሎ እንዲንተከተክ ሳይሆን ቀስ ብሎ ከ5 እስከ 10 ደቂቃ ቢፈላ የተመከረ ነው። ከዛ በኋላ ምን የትኛው ሰዓት ነው ብንጠጣው አሪፍ የሚለው ልንተኛ ስንል አንድ ሰዓት ቀደም ብለን ማታ ላይ ቢጠጣ የተመከረ ነው። ቀዝቀዝ ካለ በኋላ ማር ብንጨምርበት፣ ማሩን አብሮ ማፍላት ሳይሆን ቀዝቀዝ ካለ በኋላ ከማር ጋር ቢጠጣ፣ vitamin C orange ወይንም ደግሞ ሎሚ ትንሽ ቢቀላቀልበት more እንዲሰራ ያደርገዋል ማለት ነው። አፈላሉ እንደዚህ ነው። ቀዝቀዝ ካለ መጠጣት፣ ቀለል ካለ ምግብ በኋላ ብንጠጣው የተመከረ ነው። በተለይ ደግሞ የልብ ችግር ያለባችሁ፣ ትንፋሽ አተነፋፈስ ላይ በጣም የሚከብደን፣ ቶሎ ቶሎ የሚደክመን ሰዎች ካለን፣ ለቆዳ ውበት ከፊታችን ከምንቀባው አንዳንዴ እርድ ጥሩ ነውና ተቀቡ ይባላል። አንዳንድ ሰው እንደኔ አይነት ሰው ደግሞ እርድ አይመቸውም፣ አይስማማኝም እና የሚስማማችሁ ከሆነ መቀባት፣ አለበለዚያ ግን ብንጠጣው ለፊታችን አለመሸብሸብ ወይንም ደግሞ የፊት መወጠር ያለ እድሜ ፊታችን እንዳይሸበሸብ ይሰራል ማለት ነው በሻይ ውስጥ በመጠጣታችን አማካኝነት። እናም ደግሞ ይሄንን እርድ ከውጪ ከምንገዛ ይልቅ ቤት ውስጥ መፍጨቱ የሚመቻችሁ ከሆነ ፍሬውን ይሄ ዝንጅብል የሚመስለውን እርዱን ገዝተን ቤት ውስጥ አድርቀን ብንፈጨው የተመከረ ነው። ጣጣ ይበዛበታል፣ ቤት ውስጥ አይመቸኝም፣ ሰዓት የለኝም የምትሉ ከሆነ ደግሞ ትንሿን ልክ ለወጥ እንደምንገዛው አብዝተን ሳይሆን በትንሹ የምንጠጣውን organic ኩን ጥሩ ቦታ እውነተኛ organic የሆነውን መርጠን ብንገዛ በጣም የተመከረ ነው። ምን እንደሚቀላቀልበት powder ኡን ስለማናውቅ ግን ቤት ውስጥ ብትፈጩት ለሚጠጣው እሱ ይሻላል ይባላል እና ማይሆን ከሆነ ግን የተፈጨውን organic ቦታ ሄዳችሁ ብትገዙ በጣም አሪፍ ነው። እንግዲህ እንዳልኳችሁ የሚጠጣው ከእንቅልፋችን አንድ ሰዓት ቀደም ብለን ብንጠጣው ወይንም ደግሞ ምሳ ሰዓት ላይ በደንብ ከበላን በኋላ ባይጠጣ፣ ቁርስ ከበላን እና ትንሽ ከሰራልን በኋላ ጠጥተን አሁንም ቶሎ ከምንበላ እንደዛ አይነት ሰዓቶች ላይ ቢጠጡ የተመከሩ ናቸው። እንደ ዝንጅብል፣ እንደ ማር፣ ነጭ ሽንኩርት የመሳሰሉ ነገሮችን፣ ቀረፋ የመሳሰሉ፣ ቁርንፉድ፣ እነዚህ spicy የሆኑና መድኃኒት የሆኑ ነገሮችን እባካችሁ መጠጣታችንን እንቀጥል። በሽታው ምናልባት የሚይዘን ከሆነ ቶሎ እንድንቋቋም ይረዳናል። የማይዘን ከሆነ ደግሞ ለሌላ በሽታዎችና ለራሳችን ጥንካሬም ስለሚረዳን ከዚህ በሽታ እንጠበቃለን ብዬ ተስፋ አደርጋለሁ። ሰበቡን ማድረስ ነው፣ እሱ ነው የሚጠብቀን። አላህ ይጠብቃችሁ በያላችሁበት፣ ራሳችሁን ጠብቁ፣ በርቱ፣ በዱአ በርቱ። ምናልባት አረብ ሀገር ያላችሁ እህቶች ተጨንቃችሁ፣ እነሱም አሰሪዎቻችሁ ደግሞ ከቤት የማይወጡ ከሆነ በጣም ይጨንቃልና መቻሉን ይስጣችሁ። ሁሉም እንደዚህ አይቀጥልም፣ ያልፋል። ይሄ በሽታ ይመጣል ብሎ ያሰበ ሰው የለም። ትላልቅ ሀገራት ሰውን ይረዳሉ፣ እርዳታ ሰጪ ናቸው የተባሉ ሀገራት ልክ ከእርዳታ ጠባቂዎችና ከትናንሽ ሀገራት እኩል ወይንም የበለጠ እየተጨነቁ ስላሉ ይሄም ተአምር ነው። ይህንንም አላህ አላህ ማለት አትዘንጉ። ተፈኩር እናድርግ፣ አላህን እንዳንዘነጋ ባለን አጋጣሚ ዱዓ እናድርግ፣ ዚክር እናብዛ፣ ከሱ ጋር እንሁን፣ የበለጠ አላህን እንድንይዝ። ይሄ ሰዓት ማለፉ አይቀርም። የወሰደውን ወስዶ፣ ያስተማረውን አስተምሮ፣ ያሳመመውንም አሳምሞ አድኖ የሆነ መልእክት አስተላልፎ ይሄዳልና ከዚህ መልእክት ምንማር ሰዎች፣ ምንጠቀም ሰዎች፣ ይሄ በሽታ አስተምሮን የሚሄድ፣ ምንም ሳንማር ምንም ሳናውቅ የሄደ ሳይሆን የሆነ ነገር ጨብጠንበት የሚሄድ ያድርግልን። መሄጃውን ጊዜ ቅርብ ያደርግልን።
ያስደስተን፣ ጭንቁን ያንሳልን እያልኳችሁ በዚህ እሰናበታችኋለሁኝ። ካረዘምኩባችሁ በጣም በጣም ይቅርታ። ጠቃሚ ነው ካላችሁ እንግዲህ like እና share ማድረጋችሁን አትርሱ። አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በያላችሁበት በዱዓ አንረሳሳ እያልኩኝ በዚሁ እሰናበታለሁ። ቻው።